Hello የምትመለከቱኝ፣ ዛሬ ደግሞ ከእሬቻ ጋር በተገናኘ ስለ ሃይማኖትና specially ስለ ክርስትና እና እሬቻ እናም ደግሞ ዋቀፈና ባላቸው ግንኙነት ላይ ያሉትን current የሆኑትን ነገሮች ላይ reflect ያደረኩትን ነገር ለማካፈል ነው ብቅ ያልኩት ማለት ነው። So ዋናው የሀሳቤ ዋናው መልእክት ከ discussion ውስጥ በኋላ ታገኙታላችሁ። ከርዕሱም ላይ ርዕስ ይሆናል ብዬ ያስቀመጥኩት ክርስቲያን ከዋቀፈና እና ከእሬቻ ጋር ምን ጉዳይ አለው ነው። አይ ጉዳይ ያለው የለውም፣ ክርስትናና ዋቀፈናና እሬቻ እንዴት ይገናኛሉ፣ ምንስ መሆን አለበት የምለው ነገር interesting discussion ስለሆነ ብዙ ሰዎች የተለያየ ሀሳቦች ሲያካፍሉ ስለሰማው እኔም ከ participant አንዱ ስለሆንኩኝ ከሚካፈሉት ውስጥ ማለት ነው ሀሳቤ በመስጠት እዚህ ላይ ደግሞ አንዳንድ ከፍልስፍናም ጋር የተገናኙ ነገሮችን ቴዎሎጂም ጋር ይገናኛሉ። እነሱ ላይ reflect ለማድረግ ብዬ ነው የመጣሁት። ይሄኛውን ከጨረስኩኝ በኋላ YouTube ላይ post አድርገዋለሁ እንትኑን ቪዲዮን ማለት ነው። ስለዚህ ይሄንን ማየት የማይችሉ ሰዎች ወይንም አሁን ማየት ጀምሮ መከታተል ለማይችሉ ሰዎች እዛ ላይ ያስቀምጣሉ ለማለት ነው። ፌስቡክ ላይም ይቆያል። So ዋናው ነገር እንግዲህ ክርስቲያኖች ዋቀፈና እንደ African traditional religions እንደሚባሉት የአፍሪካ ውስጥ በባህል ወይም indigenous ማለት ይቻላል ከሌላ አገር በሚሽነሪዎች ያልመጣ አገር በቀል አካባቢ በቀል ማለት ይቻላል በአካባቢው የተገኘ እምነት ወይንም ሃይማኖት አይነት ብዬ መግለጽ እችላለሁኝ ማለት ነው። ዋቀፈናን ማለት ነው። እና እሬቻ ደግሞ የዛ ሃይማኖት practice የሚደረግበት ከ ritual ኦች ውስጥ ከ celebrations ውስጥ ባህላዊም aspect ም ይኖረዋል፣ religious aspect ም ይኖረዋል እና ከዛ ጋር የተገናኘ እንደሆነ ያው ብዙ ሰዎች ሲናገሩም ያነበብኩትም ነገር ወደዛ ነው የምጠቁመው። ከዛ አሁን ዋናው እኔ የኦሮሞ ህዝብ ዋቀፍናን የሚያመልኩ በቃ ዋቀፈና እምነት ውስጥ ተከታይ የሆኑ ሰዎች ለምን ያንን ያምናሉ? ይሄ እምነታቸው መጥፎ ነው፣ እንዲህ እንዲህ አይነት ነገር ዋናው message እሱ አይደለም። ማለት እሱን እምነት ተከታይ አይደለሁም እኔ ለማንኛውም ስለዛ መናገር እችላለሁ። ግን personally አሁን ስለሱ ለመናገር ሳይሆን ክርስቲያኖች ብዙም ችግር የለውም ዋቀፈናም እሬቻም practice የሚያደርጉትን ሰዎች ባህላዊ aspect ም ስላለው ክርስቲያኖችም ደግሞ ጎረቤቶችም ስለሆኑ የአንድ አካባቢ ሰዎችም ስለሆኑ የአንድ ሀገር ዜጎችም ስለሆኑ በዓል ሲኖር ማክበሩ ምንም ችግር የለውም የሚል ነገር እሰማለሁ። Okay። ስለዚህ አሁን ወደ ክርስትናው ትንሽ ክርስቲያኖች የሚሉትን view ላይ እኔ ክርስቲያን ስለሆንኩኝ ማለት ነው ክርስቲያኖች ስለሚሉት view ነው ለመናገር የፈለግኩት። ክርስቲያኖቹ ማድረግ ያለባቸውና የሌለባቸው ነገሮች of course ይኖራሉ። ክርስቲያን አሁን ለምሳሌ የተከለከሉ ኃጢአቶችን ፊት ለፊት የተከለከሉ ኃጢአቶች ቢኖሩ እነሱን ማድረግ የለብንም ብለን ነው የምናምነው። ያ ማለት ኃጢአትን አንሰራም ፍጹም ነን ማለት ባይሆንም ማለት ነው። እና እኔ አሁን ከነዛ ኃጢአቶች ውስጥ immediately classify እያደረኩኝ አይደለም። ዋቀፈና ሃይማኖት ተከታዮች ጋር አብሮ መዋል ኃጢአት ነው እያልኩኝም አይደለም። እሬቻም ጋር መሄዱም በዓሉ ጋር ዝም ብሎ መሄዱም ራሱ ኃጢአት ነውም አይደለም። እሱ አይደለም ዋናው ነገር። ሰው በተለያየ ምክንያት አንድ ቦታ ላይ ሊገኝ ይችላል። እሱም አይደለም ዋናው። ግን ክርስቲያን የሆኑ ሰዎች ኦርቶዶክስም ሊሆኑ ይችላሉ፣ ፕሮቴስታንት evangelicals ም ሊሆኑ ይችላሉ፣ ካቶሊኮችም ሊሆኑ ይችላሉ። At least something in common አለን ክርስቲያኖች የምንባለው ማለት ነው። So ምንድነው በዚህ እምነት ዙሪያ በዋቀፈናና specially በእሬቻ በዓል ምክንያት ያሉት views እንዴት ተደርጎ ነው መታሰብ ያለባቸው ለሚለው ነገር አንዳንዶቹ ክርስቲያኖች ምንም ዋቀፈና ማለት ዋቃ ማለት እግዚአብሔር ማለት በኦሮምኛ እግዚአብሔርን የሚያመልኩ ሰዎች ስለሆኑ ብዙም ችግር እንደሌለው ስለ እምነቱ ለሚናገሩ ሰዎች ስለሚያምኑ ሰዎች practice የሚያደርጉት ደግሞ እሬቻም ስለሆነ የምስጋና በዓል ለእግዚአብሔር ለዋቃ ማለት ነው በዋቀፈና ለሚታወቀው እግዚአብሔር ወቅቶች ሲፈራረቁ ሲቀያየሩ ምስጋና ማቅረብ ያ ነው aspect ኡ አንዱ በምን አይነት መልኩ ስለሆነ የሚያቀርቡት ምስጋና ለእግዚአብሔር ነው። እግዚአብሔር ሲባል ደግሞ ክርስቲያኖች የሚጠሩትን እግዚአብሔር ማለት ነው። ስለሆነ ብዙም ችግር አይታየንም ነው። Okay። ስለዚህ ወደ እግዚአብሔር ብለው ክርስቲያኖች የሚጠሩት ማን ነው ወደምለው ነገር ትንሽ እሱን ነገር እናገር። ከዛ በኋላ በዋቀፈታ ወይም የዋቀፈና እምነት ተከታዮች ማለት ነው እና ደግሞ የተለያዩ ይሄ አሁን የሚከበረውን ኢሬቻን በዓል በተመለከተ ማለት ነው ሲያከብሩ ያላቸው view እና mind ኣቸው ውስጥ ያለው እግዚአብሔር የሚባለው refer የሚያደርገው ነገር ተመሳሳይ ነው ወይ የምለውን ነገር of course በጣም አነጋጋሪ ነው። እሱ philosophically አነጋጋሪ ነው፣ theologically አነጋጋሪ ነው። አሁን ምንድን ነው ማድረግ ያለብን ነው። ክርስቲያኖች ከሚያምኗቸው ነገሮች ስለ religion በኋላ ምንድን ነው የምለው ነገር እናገራለሁ። ግን ክርስቲያኖች ከሚያምኗቸው ነገሮች ውስጥ generally ማለት ነው ኦርቶዶክስም ቢሆኑ ፕሮቴስታንትም ካቶሊክም ቢሆኑ እግዚአብሔር ራሱን የገለጸባቸው ቢያንስ ሁለት major የሆኑ መንገዶች እንዳሉ ያምናሉ። አንዱ natural ነው፣ በ creation ነው፣ በ general revelation ይባላል። በአጠቃላይ በፍጥረት እግዚአብሔር ፈጣሪ መሆኑን፣ ህልውናውን፣ power ኡን፣ የእውቀቱም አድማስ በጣም ሰፊና ጥልቅ እንደሆነ፣ wisdom እንዳለው፣ እነዚህ አይነት ነገሮችን በፍጥረት ራሱ እንደገለጸ ፈጣሪ በመሆኑ እነዚህ ባህሪያትን at least ማወቅ ይቻላል። ያ ደግሞ ለሁሉም ሰው accessible የሆነ ነው። ለክርስቲያኑ ብቻ ሳይሆን ማንኛውም ሰው reflect ሲያደርግ ቢያንስ እነዚህን ነገሮችን አይቶ ተፈጥሮ እንዴት እንደምሰራ ከተፈጥሮ አሰራር ተነስቶ የዚህ ፍጥረት ሁሉ ባለቤት የሆነ source የሆነ ፈጣሪ አለ የሚለውን view በ general revelation ማወቅ ይቻላል የሚል view አለ። ማለት ሁሉንም የእግዚአብሔርን ባህሪ አይገልጽም። ምክንያቱም ጀነራል ነው፣ it's not specific enough። Detail ኡ በሌላ መንገድ ነው የሚገለጸው፣ ግን ጀነራል በሆነው መልኩ reflect ማድረግ ይቻላል። ማለት ሰው ወደዚህ አይነት ድምዳሜ ሊደርስ ይችላል። ይሄ ዓለም የመጣው የምናየው ነገር በሙሉ complex የሆነው reality የመጣው intelligent ከሆነ supernatural ፈጣሪ ከሚባለው ነው የሚለው ነገር ማለት ነው። Okay፣ ዋቀፈና እምነት ውስጥም ይሄ view ይኖራል to some extent share እንደሚደረግ ነው ካነበብኩት የምረዳው። Okay፣ አሁን ይሄን view ክርስቲያኖች ያምናሉ። ከዛ እዛ ላይ ግን አያቆሙ። ይሄ አንዱ view ነው፣ general revelation ማለት ነው። በሮሜ መጽሐፍም ላይ መጽሐፍ ቅዱስ ለሚያነቡ ሰዎች በአዲስ ኪዳን ውስጥ ሮሜ መጽሐፍ ላይ በመጀመሪያው chapter ላይም አለ ይሄ ከ18 verse 18 ጀምሮ ማለት ነው። Debate ኦች አሉ። Of course ምን ያህል ስለ እግዚአብሔር ማወቅ ይቻላል? ኃጢአት ምን ያህል አእምሯችን አሳውሯል? እግዚአብሔርን ማንነቱን ማወቅ ይቻላል ወይ ከተፈጥሮ? ብዙ debate ኦች አሉ። አዎ ብዙ ፈላስፎች አሉ። እኔ ከነሱ ይቻላል ስለ እግዚአብሔር ማንነት ከምንም መጽሐፍ ቅዱስ ሳይጠቀስ የፈጣሪን መኖር ማወቅ ይቻላል ማለት በጣም conclusively like 2 plus 2 equals 4 እንደሚባለው አስፈላጊ አይደለም እንደዛ ማለት። በጣም ግን reasonable በሆነ መልኩ ሰዎች ነገሮችን infer አድርጎ በ natural environment ውስጥ በህይወታችን ብዙ ነገሮችን infer እንደምናደርገው logically ማለት ነው፣ አይምሯችን process ኦችን አይቶ ይሄ ነገር እንደዚህ ነው ብሎ reason እንደሚያደርገው በዛ መልኩ ይሄ ዓለም ራሱን በራሱ የፈጠረ እንዳልሆነ ነገር ግን ሌላ ፈጣሪ ለምንለው ራሱን owe እንደሚያደርግ existence ኡ reason ብቻውን ወደዛ ይመራል ከሚሉት ፈላስፎች ውስጥ ነኝ። ምሳሌ ጓደኛዬ፣ የትምህርት ቤት ጓደኛዬ ማለት ነው፣ ቅርብ ጊዜ የጻፈው መጽሐፍ አለ። ምንድን ነው የምለው? How Reason Can Lead to God ነው የምለው። ጆሹዋ ነው የሚባለው። How Reason Can Lead to God ነው የምለው። ቅርብ ጊዜ የታተመ መጽሐፍ ነው። ይሄ አሁን ያልኩትን ከ general revelation ላይ ተነስተን reason ላይ ብቻ based ሆኖ ምንም መጽሐፍ ቅዱስ የሚባል ነገር ባይኖር አንድ ሰው ሳያነብ ሳይከፍተው ማለት ነው ይሄ ዓለም የሆነ some external የሆነ ከዚህ ዓለም external የሆነ supernatural being creator የምንለው እንደፈጠረ ወደዛም መድረስ ይቻላል በ reasoning ability ብቻ የሚል ነው። ያ ስለ general revelation ነው። እኔ dissertation ላይ ስለዛ የጻፍኩት ነገር አለ፣ ስለ knowledge of God እና የጻፍኩት ነገር ስላለ philosophy of religion ላይ application ስላለው ማለት ነው። So ይሄ አሁን ጓደኛ ያልኩት ጆሹዋ የጻፈው መጽሐፍ ማንኛውም ሰው አንብቦ atheist ሆነ skeptic ሆነ believer ሆነ reason ማድረግ እና እስከ መጨረሻው ሄዶ ምን ከየት ተነስተን ወዴት መድረስ እንደምንችል ማየት ይችላል። እሱ መጽሐፉን ያው recommend አደርጋለሁ highly። በጣም ልጁ ወጣት ነው። Of course በጣም የተዋጣለት ጸሐፊም ነው፣ gifted ነው። እንደገና ደግሞ ምን ያህል sophisticated እንደሆነ ያነበበ ሰው ሲያነበው ያውቀዋል። እኔ ስለሱ በመመስከር ብቻ አሁን አልናገርም። ወደፊት ግን አቀርበዋለሁ። በመጽሐፉ ዙሪያ ላይ የማቀርበው ስለ እግዚአብሔር ማንነት በ reason ብቻ ማወቅ ይቻላል ወይ የሚል topic ይኖረኛል። በዛን ጊዜ የራሴን view share አደርጋለሁ። Okay፣ ክርስቲያኖች አሁን ክርስቲያኖች ሲባል አሁን Jews Judaism ተከታዮችም እንደገና ደግሞ ሙስሊሞችም አሁን ያልኩትን ነገር share ያደርጋሉ። One way or another ይሄ share የሚደረግ ነገር ነው። ምክንያቱም ፈጣሪ አለ በሚለው ነገር ላይ ማለት ነው። ከዛ አሁን ልዩነት እየመጣ ነው። ክርስቲያኖች አሁን ይሄ የተናገርኩት ነገር ሙስሊሞችንም እስልምናን በተመለከተ፣ Judaism በተመለከተ፣ ክርስትናን በተመለከተ common የሆነ ነገር ነው ብለን መናገር እንችላለን። እግዚአብሔርን በ reason ከ general revelation፣ እግዚአብሔርን ሲባል all his attributes ማለት አይደለም፣ የእግዚአብሔርን ባህሪያት ሁሉንም ማለት አይደለም፣ ግን enough attributes ማለት ነው። በቂ የሆኑ ባህሪያትን ይህንን ዓለም የፈጠረ ከዚህ ዓለም ውጪ ከዚህ ዓለም አካል ውጪ የሆነ ፈጣሪ እንዳለ የሚያመለክት conclusion ጋር መድረስ ይቻላል ነው። Of course ብዙ philosopher ኦች ይሄንን አንደርስም ነው የሚሉት። እሱ ምንም philosophy argument ኦችን back and forth የተጻፉትን ለሺህ ዓመታት ተጽፈዋል። አሁን በጣም ብዙ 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 ሰዎች እየሰሩ ነው ያሉት። Philosophy of religion ከ200 ዓመት በኋላ ከ Enlightenment በኋላ በዚህ ጊዜ ብዙ ሰዎች የሚጽፉበትን ያህል experience ከ medieval period በኋላ ማለት ነው ታይቶ አይታወቅም። ስለዚህ በጣም ብዙ ስራዎች አሉ back and forth ማለት አንዴ conclude ተደርጎ ያለቀ ነገር አይደለም። Forever አያልቅም ነገር ምክንያቱም ቅድምም conclusively like 2 plus 2 equals 4 እንደሚባል አይነት የሚደረግ ነገር ስላልሆነ ማለት ነው። ይሄ anyway ከዛ በኋላ አሁን special revelation አለ። Special revelation የሚባለው መጽሐፍ ቅዱስና ደግሞ ክርስቲያኖች አሁን Judaism ተከታዮችና የአይሁድ እምነት ተከታዮችንና የእስልምና እምነት ተከታዮችን እዚህ ጋር ልተወው ነው። የእስልምና ሃይማኖት ተከታዮች ስለ ኢየሱስ የሚያምኑት ነገር አለ of course። Judaism ተከታዮች ደግሞ ስለ ኢየሱስ of course Jews ሆኖ እነ Apostle Paul እንደ ሐዋርያው ጳውሎስ እና ኢየሱስን አምላክና ሰውም ነው፣ ፍጹም አምላክም ፍጹም ሰው ነው ብሎ የተቀበሉ Jews አሉ። Of course ግን የ Judaism ተከታዮችን ማለት አይደለም። Jews ሆኖ ክርስቲያን የሆኑ አሉ። Okay, so እነሱ ሲቀሩ ሙስሊሞቹም of course ኢየሱስ ማን እንደሆነ፣ prophet እንደሆነ ብዙ ነገር የሚያምኑት ነገር አለ። ግን ክርስቲያኖቹ የሚያምኑትን ነገር ሁሉንም አያምኑም። ለዛ ነው እስልምናና ክርስትና የሚባል እምነት ያለው ማለት ነው ሃይማኖቶች። So special revelation ጋር ስንመጣ ክርስቲያኖች የሚያምኑት ነገር እግዚአብሔር yes ፈጣሪ ነው፣ አምላክ ነው፣ ሁሉን አዋቂ ነው፣ ሁሉን ቻይ ነው፣ የጥበብ ሁሉ source ነው። እነዚህን አሁን ያልኳቸውና ተጨማሪ ባህሪያትን መጨመር ትችላላችሁ። በስፍራ የማይገደብ፣ በጊዜ የማይገደብ ማለት ጅማሬ የሌለው፣ ፍጻሜ የሌለው፣ በምንም ነገር ላይ ህልውናው ያልተመሰረተ፣ ህልውናው ከራሱ የሆነ ይቀጥላል attribute ኦቹ ማለት ነው። እነዚህን ካመኑ በኋላ ግን እነዚህን ሁሉ ባህሪያት ያሉ ደግሞ ተጨማሪ በስላሴ ማለት በአንድ አምላክና ሶስት ስብዕና ከዘላለም እስከ ዘላለም አለ፣ ይኖራል። ከዛ ደግሞ ኢየሱስ ክርስቶስ ፍጹም አምላክም ነው። ከዛ ደግሞ ተጨማሪ እንደ የሰውን ሰውን ለማዳን ስል የሰውን ባህሪ የኛን ደካማ ሰውነት flesh መውረስ ነበረበት። ስለዚህ ከስላሴ ከሶስቱ ስብዕና ካላቸው ከ triune God ማለት ነው ከእግዚአብሔር ሲባል ክርስቲያኖች ከሚያምኑት ኢየሱስ ክርስቶስ በስጋ ተገለጠ ነው። ይሄ በጣም የመጨረሻ ultimate revelation የሚባለው፣ የመጨረሻው ultimate ማለት final revelation እግዚአብሔር ራሱን ሲገልጽ የገለጸው በኢየሱስ ክርስቶስ የሰውን ስጋ ነስቶ ነው ማለት ነው። እኔ አሁን ማለት detail ውስጥ ቴዎሎጂ ውስጥ ለመግባት አልፈልግም። So ይሄ ነገር አሁን ክርስቲያኖችን decisively በሚያምኑት ነገር ማለት ነው decisively ከሌሎቹ ለይቷቸዋል ማለት ነው። Okay፣ አሁን ክርስቲያኖቹ እኔ ርዕሱ ላይ እንዳልኩት ክርስቲያን ከዋቄፈናና ከኢሬቻ ጋር ምን ጉዳይ አለው እንዳልኩት አሁን ድሮ በእነ ጳውሎስ እነ ጴጥሮስ ገና ወንጌል የሚሰብኩ ሰዎች ማለት ኢየሱስ አምላክ ነው ብሎ የሚሰብኩ ሐዋርያት በነበሩ ጊዜ Of course ሐዋርያቶች በነበሩ ጊዜ ሲባል እና ጳውሎስ በሐዋርያት ስራ 17 የተናገረውንም ብዙ ሰዎች እየጠቀሱ ነበር ሰሞኑን። ማለት ሌላ ባዕድ አምላክ የሚያመልኩ ነገር ግን እውነተኛውን አምላክ እንዲያመልኩ engage ሲያደርጋቸው የተጻፈውን Acts 17 ላይ ያለውን ማለት ነው። ከፈላስፎቹም ጋር የሚነጋገረውን ነገር፣ engage የሚያደርገውን ነገር በሙሉ ያነሱ ሲያወሩ ነበር ሰዎች። በዛን ጊዜ የነበሩ ሰዎች አሁንም ደግሞ በዋቀፈና እምነት ተከታይ የሆኑ ሰዎች ስለ እግዚአብሔር፣ ክርስቲያኖች ስለሚያምኑት አምላክ ማለት ነው፣ ያላቸው view አለ። General revelation የገለጸውን ነገር ያህል ያውቃሉ ነው። Okay፣ እነ ጳውሎስ እንግዲህ እውነት ነው ብሎ የተቀበሉትን የክርስትናን message እውነት ነው አይደለም፣ እሱ debate ምንም ችግር የለውም፣ መነጋገር ይቻላል። እና አሁን ስለ ክርስትናን at least assume የማደርገው ክርስቲያኖቹ እውነት ነው ብሎ የሚቀበሉትን ነገር ነው የተናገርኩ ያለሁት። እውነት ነው አይደለም የምለውን ነገር reason እየሰጠው እሱን defend ለማድረግም explain ለማድረግም አይደለም ዋናው ስራዬ ማለት ነው። ግነሶቹን ለማሳየት ብቻ ነው እና አንዳንድ concern ኦች ስላሉ እነሱን share ለማድረግ ነው። So ክርስቲያኖቹ አሁን እነ ጳውሎስ በፊት ድሮ ሲያደርጉ እንደነበሩት yes፣ እናንተ አሁን በዋቀፈና እምነት ተከታይ የሆኑትን እናንተ እኮ የምታመልኩት አምላክ፣ ትክክለኛ ክርስትናን የሚያምኑ ከሆነ እንደነ ጳውሎስ ማለት ይጠበቅባቸዋል። ይሄ እኮ እናንተ የምታምኑት አምላክ መጽሐፍ ቅዱስ ውስጥ የተገለጸው፣ አዎ፣ የፍጥረት ሁሉ source ኡ የሆነው ጌታ የሆነው፣ እንደገና ደግሞ ራሱን በ general revelation ብቻ ሳይሆን ከዛ ባለፈ መልኩም የገለጸ፣ especially በኢየሱስ ክርስቶስም የገለጸ፣ ማንነቱን የገለጸና ከኛ ሰዎችን ደግሞ ለማዳን ስል በስጋ የተገለጸ ብሎ ያለውን ቅድም የተናገርኳቸው ነገሮችንም ሞራሉ እነሱ ነገሮችን ለዋቀፈና እምነት ተከታዮች እየተነጋገሩ እናንተ ይህንን ነው የምታምኑት፣ እኛ ይሄን ነው የምናምነው በሚል መልኩ ከሆነ የሚገናኙት፣ conversation ኑ በዛ መልኩ ከሆነ of course that's fine። ካልሆነ ግን ማለት አሁን አንድ ነገር ማስተዋል ያለብን ነገር አለ። ክርስቲያኖች እውነት ነው ብሎ ካመኑ፣ እነዚህ full blown የሆነ revelation እውነት ነው ብሎ ከተቀበሉ በኋላ partly only general revelation ላይ ብቻ based የሆነ እምነት የሚከተሉ ሰዎች ካሉ የፖለቲካውን ነገር አለ አይደለም። ኦሮሞዎች በጣም በብዙ ነገር ተበድለዋል። ሃይማኖታቸውም በብዙ ነገር ተበድለዋል። Encourage እናድርጋቸው ይከተሉት ምናምን። ፖለቲካው ሌላ ነገር ነው። እኔ ስለ ፖለቲካው የተናገርኩ አይደለም። ነገሩ አብዛኛው ነገር አሁን የምሰማው ነገር politicized የሆነ religious talk ነው። ለነገሩ እሱ ግልጽ ነው። እና ግን ዋቀፈና እምነት ዋቀፈታ የሚባሉት ተከታዮቹን ማለት ነው፣ ወይንም እሬቻን practice የሚያደርጉ ሰዎች ባህላዊ aspect ን ቢኖረውም religious aspect ን ቢኖረው ምንድነው ክርስቲያኖቹ ከነሱ ጋር እያደረጉ ያሉት? እናንተ እኮ የምታመልኩት ያው ነው እኛ የምናመልከው ነው የሚሉ ከሆነ ክርስቲያኖቹ፣ ማንኛውም ክርስቲያን ሲባል ኦርቶዶክስም ሆነ ፕሮቴስታንትም ሆነ ካቶሊክ፣ እዛ ጋር እኔ በጣም ትልቅ mistake አለ ብዬ ነው የማምነው። Yes, general revelation የገለጸው እግዚአብሔር በዚህ መልኩ ነው። እዛ ላይ ብቻ ሆናችሁ ብትቀሩም ችግር የለውም። That the whole Christian story ነው የሚሉ ከሆነ of course that is very tragic። ምክንያቱም አያምኑም ወይም ክርስትናውን ወይ አያምኑም ወይንም ሌሎቹ ሰዎች ደግሞ እነሱ እውነት ነው ብሎ የተቀበሉትን ነገር ሰምተው engage አድርገው ምንም የማሳመን ግዴታ የለባቸውም። ሰዎች የሚቀበሉ ይቀበላሉ። Conversation ኑ ላይ ግን እናንተ እኮ ያላችሁት ልክ ድሮ እነ ጳውሎስ እኮ ሲሰብኩ በ general revelation የተገለጸውን አምላክ እንደዚህ እናንተ ታመልካላችሁ የማይታወቀውን እንደዚህ የሚባለው ነገር የለም። Point of contact ተወስዶ conversation ኑን ለመቀጠል ከሆነ ክርስቲያኖች of course ከማንም ጋር መነጋገር ይችላሉ፣ እምነታቸውን ማካፈል ይችላሉ። እውነት ነው ብሎ እስከተቀበሉ ድረስ ግን በ general revelation ላይ ብቻ based የሆነ እምነት ማለት ነው። አሁን ለምሳሌ ዋቀፈና መጽሐፍ እንደ መጽሐፍ ቅዱስ እንደ ቁርአን ለብቻ የሆነ መጽሐፍ አለው የሚል ካለ መልካም። ማለት ምንድነው የተጻፈው ስለ እግዚአብሔር፣ ስለ ደህንነት የተጻፈው ነገር ምንድነው፣ ስለ salvation፣ ስለ ሰዎች እንዴት መኖር እንዳለባቸው፣ ከአምላክ ጋር ሰዎች እንዴት መገናኘት አለባቸው፣ እንደዚህ የተጻፉ ነገሮች ካሉ ጽሁፎቹን ማመሳከርና conversation ኑን መቀጠል ይቻላል። ምክንያቱም በጣም important የሆነ topic ስለሆነ ማለት ነው። ከፖለቲካ በላይ፣ በዚህ ዓለም ላይ ካለው ከፖለቲካ በላይ eternal የሆነ ማንነታችንን affect ያደርጋል የምንለው religious beliefs ናቸው። ፖለቲካ ሁሉም ነገር እዚህ ይቀራል። አሁን ገዳ system ኡም ሆነ ዲሞክራሲውም ሆነ ኢትዮጵያም ሆነ ምንም ነገር ኦሮሚያ ሆነ ምንም የምንለው ነገር ሁሉ በዚህ መልኩ forever አይቀጥልም። ግን የዘላለም dimension አለው ህይወታችን ብሎ የሚያምን ሰው ግን ክርስቲያኖችም ያምናሉ፣ ሌሎች ብዙዎችም ያምናሉ። Of course በዚህ ዓለም ላይ ብቻ አይደለም እምነታችን ኖረን ታሪካችን ያበቃል የምለው፣ በዛ አይነት መልኩ አይደለም ብዙዎች የሚያምኑት። ስለዚህ ይሄኛውን temporal አሁን ያለንበትና ደግሞ eternal የሆነ dimension አለን ብሎ ሰው ካመነ ከዋቀፈና ተከታዮች ጋር ህብረት ስኖረው አዎ እኮ የምናመልከው አንድ አይነት ነው ብሎ እዛ ላይ የሚያበቃ ከሆነ እኔ ክርስትናውን ወይ አልተረዳውም ነው የምለው፣ ወይንም የ political ያለ አይደለም political correctness የሚባለው ነገር ፍራቻ፣ ሰዎቹን እኮ እንዳልነካቸው እንዳላስቀይማቸው የሚል ነው መስለኝ። ምንድነው ማስቀየም ነው? አሁን ዋቀፈና ተከታዮችን ዋቀፈና የሚባለውን አሁኑ ካልተዋችሁ ክርስቲያን ካልሆናችሁ ምናምን ብሎ እሱ ነው ዋናው፣ እሱ አይደለም። Conversation ኑ legitimate conversation ነው ነው የምለው። Legitimate conversation የምለው ከምናምነው content የተነሳ ነው። ክርስቲያኖቹ wrong ከሆኑ that's fine፣ በቃ wrong መሆኑን ማሳየት ነው። ሌላውም ማለት ነው። ክርስቲያን የሆነ ሰው ግን እውነት ነው ብሎ ካመነ በኋላ partly እውነት የሆነ ነገር፣ starting point እውነት የሆነ ነገር ግን full story የሌለው religious beliefs የያዙ ሰዎች ጋር ህብረት ስኖር ግን አንድ ነው የምናመልከው ብሎ እዛ ላይ ደምድሞ እሽሩሩ አይነት ነገር የለም። ፖለቲካ ላይ እሽሩሩ እንደሚባለው እዛው ላይ ብቻ conversation ኑ የሚያበቃ ከሆነ ክርስትናውን ያምኑታል ወይስ አያምኑትም ነው። That's a very very important question ማለት ነው። አንድ መረሳት የሌለበት ነገር፣ important የሆነው point፣ ክርስትና ይባላል ሲነገር missionary religion ነው ይባላል። ሚስዮናውያኖች good news ሌላው ዓለም ላይ ሁሉ እየሄዱ ያካፍላሉ የምስራቹን ይባላል አይደለም? So የምስራቹን ያካፍላሉ የሚባለው እኮ ይሄኛውም ነገር እኮ እናንተ የምታምኑት ነገር አሁን በድንግዝግዝ ያለ ነገር ነው። Everything clear አይደለም። ሰዎች እንዴት መዳን እንዳለባቸው clear አይደለም። ስለ ዋቀፈና ምሳሌ የተናገርኩ ነው ያለሁት። እግዚአብሔር ማን እንደሆነ ማንነቱን ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ ብሎ በመጽሐፍ ቅዱስ ውስጥ የተገለጸውን Trinitarian view ማለት ነው። ያንን view እኮ በዚህኛው በእናንተ እምነት ውስጥ እኮ fully አልተገለጸም። ስለዚህ የምታመልኩት አምላክ ድሮ ኢየሱስ ክርስቶስ ከመምጣቱ በፊት በነበረው understanding ቢሆን okay ማለት ምንም የሚነገር ነገር የለም። ምክንያቱም ክርስቶስ ከመምጣቱ በፊት የነበሩ ሰዎች በአብዛኛው especially Jewish people ማለት ነው፣ የ Hebrew people Judaism ተከታዮች አሁንም ያሉት የነበራቸው view ስለ እግዚአብሔር ኢየሱስ ከመጣ በኋላ ከነበረው view የተለየ አይደለም። በፊት የነበሩትን ነው የምለው። ኢየሱስ ከመጣ በኋላ ግን the same view ስለ እግዚአብሔር አለን ብሎ ማመን ግን ላመኑት ነው እየተናገርኩ ያለሁት እኔ። ያ ማለት ይሄ በጣም ራስን ማጭበርበር ነው የሚሆነው። ሌሎች ሰዎችም ትክክለኛ ያልሆነ witness መሆን ማለት ነው። ምክንያቱም አሁን ሌሎቹን convert የማድረጉ ነገር አይደለም ዋናው point። ያልሆነውን ነገር እያወቁ complete ያልሆነ complete የሆነ revelation ላይ ሳይሆን partly revealed በሆነው general revelation ላይ based በሆነው religion ላይ ያሉ ወገኖችን ልክ fully አንድ ነገር ነው የምናምነው ብሎ በዛ አይነት መልኩ conversation ኑን ማቆም ነው ማለት ትልቅ mistake ነው የምለው። Okay፣ አሁን ወደ ፍልስፍናው ልግባ። ዋቀፈታ እምነት ተከታዮች ወይንም ዋቀፈና እምነቱ ነው ሃይማኖቱ ነው። እነዚህ ሰዎች የኛ ወገኖች ማለት ነው። በኦሮሞ ህዝብ የተወሰነው ህዝብ ነው of course፣ ሁሉም አይደለም። በ percentage እንግዲህ ከክርስቲያኑና ከሙስሊሙ በዋቀፈና የሚያምኑ ሰዎች ቁጥር ያነሰ እንደሆነ ነው እንግዲህ ማስበው። Research አልሰራውም፣ ግን ይሄ common sense ሁሉ ይመስለኛል፣ common knowledge ይመስለኛል። ኢትዮጵያ የሆነ ሰው ብዙ ሙስሊሞች፣ ብዙ ኦሮሞዎች ሙስሊሞች እንደሆኑ፣ ብዙ ኦሮሞዎች ደግሞ ኦርቶዶክስ እና ፕሮቴስታንት እና ካቶሊክም of course ይኖራሉ እምነት ተከታዮች እንዳሉ የታወቀ ስለሆነ ማለት ነው። እነዚህ ሰዎች ተመልሰው ደግሞ እነዚህ አሁን የጠራኋቸው በሙሉ ዋቀፈና እምነት ተከታዮች ነው ከተባለ of course ዋቀፈናና እስልምና አንድ አይደለም። ዋቀፈና እምነት መከተል ሃይማኖት መከተል ማለት ደግሞ ክርስቲያን መሆን አይደለም። Already የተናገርነው ያለነው clear ነው። ሌላው ማንም የሚያውቀው ነገር ነው። So አሁን እንደዛ ከሆነ የዋቀፈና እምነት ሃይማኖት የብዙ ኦሮሞ ህዝብ የሚያምነውና practice የሚያደርገው ሃይማኖት ካልሆነ፣ ነገር ግን እዛ ሃይማኖት ውስጥ ላሉ ሰዎች ከነሱ ጋር አሁን ይሄ አንዱ የ religious aspect ኡ ነው ኢሬቻ የሚባለው፣ cultural aspect ም አለው religious aspect ም አለው እየተባለ እያለ አሁን refer የሚደረገውን ነገር ለ engagement እንዲመች ማለት ነው፣ ለ conversation እንዲመች ማለት ነው። ክርስቲያኖቹም ወደፊትም በዋቀፈና እምነቱ ስላሉ ሰዎች ወገኖች፣ ጓደኞች ስለሚኖሯቸው ቤተሰብም አባልም ሊኖር ስለሚችል ሲነጋገሩ አንዳንድ ነገር እናንሳ። እናንተ እግዚአብሔር የምትሉት፣ ዋቃ የምትሉት፣ okay፣ ዋቃ የምትሉት ማን ነው? እና አሁን ለምሳሌ ዋቃ የሚባለው በፍልስፍና reference ነው የሚባለው። አንዳንዴ ቃሉን መጠቀም ያስፈልጋል። All attributes፣ የዋቃ attributes፣ እናንተ ለምሳሌ ዋቃ የሚባለው አምላክ ፈጣሪ አሉት የሚባሉትን ባህሪዎች በሙሉ እናንተ ዘርዝሩ እንበል። ዋቀፈታዎች በዋቅፈታ ማለትም በዋቅፈና የሚያምኑ ሰዎችን እንበል። ዘረዘሩ፣ ከ1 እስከ 10 ዘረዘሩ እንበል። ፈጣሪ ነው፣ ከውሃ ፈጠረም ይሁን ሁሉን አዋቂ ነው፣ ወቅቶች ሲመጡ የሚቀይረው እሱ ነው፣ በጋውንም እንዲሁም አለ አይደለም ክረምቱንም እነዚህ ነገሮች ሁሉ control የሚያደርገው እሱ ነው፣ ዋቃ ነው አሉ። Okay፣ ከዛ በኋላ ኢየሱስን የሚጨምሩ ከሆነ of course ለክርስትና ነው የምናወራው ማለት ነው። ኢየሱስ የሚባል ከስላሴዎች አንዱ በ person ደረጃ ማለት ነው አምላክ የሆነ ስጋን ነስቶ ከማርያም ተወልዶ እንደዚህ እንደዚህ ብሎ ከተናገሩ አሁን ክርስቲያን ናቸው ማለት ነው የምናወራው። ስለዚህ ግን እንደዛ ብሎ የማያምኑ መሆን አለበት ማለት ነው። የግድ ልዩነት መኖር ስላለበት ማለት ነው። ስለዚህ እነሱ እዛ ውስጥ አይደሉም። አሁን ለዚህ አንድ የሆነ አለ በ logic ዝም ብሎ ለማሳየት ማለት ነው። እነሱ refer የሚያደርጉት ነገር ለምሳሌ A ብለን ብንወስድ፣ ክርስቲያኖቹ refer የሚያደርጉት ደግሞ የክርስቲያኖችን God B ብለን ብንወስድ ማለት ነው። ያ ማለት A እና B የተለያዩ ናቸው ለማለት ነው። ስለዚህ ሁለት ነገሮች እኩል ናቸው የሚባል ከሆነ፣ identical ናቸው የሚባል ከሆነ፣ ሁለት refer የምናደርገው ዋቃ በዋቅፈና በክርስቲያኖች ደግሞ እግዚአብሔር አምላክ ጌታ በተለያየ መልኩ የምንገልጸው ማለት ነው። አንድ ነው የምንል ከሆነ A እና B በሁሉም ባህሪ ተመሳሳይ መሆን አለባቸው ማለት ነው። Everything true የሆነው ነገር ሁሉ ለ A ለ B ም ደግሞ true መሆን አለበት ማለት ነው። ስለዚህ the Leibniz law of identity ነው የሚባለው። አጠራር አለው። ካስፈለገ ስሙን መጥራት ይቻላል። ያው logic class ውስጥም ይነሳል፣ ሌላ ቦታም ይነሳል። እና A እና B እኩል ከሆኑ ይላል፣ A and B are equal ይልና if and only if ይላል፣ for any x ይልና በቅንፍ ውስጥ ደግሞ if ይላል። እንደገና ደግሞ if A is x ይላል፣ A is x ይላል፣ if and only if B is x ይላል። ዝም ብዬ ልድገመው። ማለት ሁለት ነገሮች እኩል ናቸው የሚባል ከሆነ share የሚያደርጓቸው ባህሪያት በሙሉ አንድ አይነት መሆን አለባቸው፣ 100% ማለት ነው። 100% ማለት 10 ነገር ከጠራን 10ሩም የሁለቱም share የሚያደርጉት መሆን አለበት። አሁን A እና B እኩል ናቸው ከተባለ ያ ማለት if and only if ይላል። Biconditional ነው የሚባለው፣ ሁለቱንም ማሟላት አለበት ማለት ነው። For any x፣ ማንኛውም x ይላል፣ if A የሚባለውን ነገር የ x ባህሪ ካለው ማለት ነው። If and only if B ም ደግሞ ያ x የሚባለው ነገር ካለው ነው ይላል። ሁለቱም share የሚያደርጉት ነገር እኩል ከሆነ አንድ አይነት ነገር ናቸው። ሁለቱም identical ናቸው። A እና B identical ናቸው። የስም ለውጥ ብቻ ነው ማለት ነው። ለምሳሌ ክርስቲያን የሆኑ ሙስሊሞች አላህ ይላሉ እግዚአብሔር ሲጠሩ። Of course ክርስቲያን የሆኑ ሙስሊሞች አላህ የምለው በአረብኛ እግዚአብሔር ስለሚል ማለት ነው። እና ደግሞ እንግሊዝኛ ተናጋሪ ክርስቲያኖች ደግሞ God ይላሉ። ስለዚህ አላህና God፣ አሁን እኔ የተናገርኩት ክርስቲያን ለሆኑት ሙስሊሞች ነው ያልኩት። ክርስቶስ አምላክ እንደሆነ ስለሚቀበሉት ነው የተናገርኩ ያለሁት። ስለዚህ አሁን አላህና God ለነዛ ለሁለቱ refer የሚያደርጉት the same thing ነው ማለት ነው። Triune God የሚባለው ማለት ነው። Triune God ማለት ስላሴ በስላሴ በሶስት ስብዕና የተገለጸው ለዘላለም የሚኖር አምላክ ማለት ነው። ኢየሱስም አምላክም ሰው ነው ብሎ የሚቀበለው፣ መንፈስ ቅዱስንም አምላክም ሰው ነው ብሎ የሚቀበለው ማለት ነው። So አሁን ዋቀፈና ጋር እንሄድ። አሁን ዋቀፈና ጋር ስንሄድ በዛ እምነት ውስጥ ስለ ዋቃ የሚነገረው ባህሪያት እና ክርስቲያኖች ደግሞ ስለ እግዚአብሔር ብሎ ሲናገሩ፣ አምላክ ብሎ ሲናገሩ፣ ስለ አንድ አምላክ ብሎ ሲናገሩ of course አብንም ወልድንም መንፈስ ቅዱስንም ስለ ስላሴ እየተናገሩ ነው ያሉት፣ የሚያምኑት ነገር ያንን ስለሆነ ማለት ነው። ስለዚህ ቢያንስ ዋቃ ፈጣሪ ነው፣ ሁሉን ቻይ ነው፣ ሁሉን አዋቂ ነው ብለን ለምሳሌ እነዚህን ሶስቱን ባህሪያት ብንወስድ፣ yes፣ ክርስቲያኖቹም ደግሞ እግዚአብሔር yes ሁሉን አዋቂ ነው፣ ሁሉን ቻይ ነው። አሁን ሶስቱንም ባህሪያቶችን share አደረገ እንበል ስለሚያደርግ ማለት ነው። ከዛ በኋላ ክርስቲያኖቹ አሁን ቅድም A እና B ባልኩት መሰረት የሚጨምሩት ነገር አለ። ይሄ ዋቃ የምንለው ደግሞ አምላክ በሶስት ስብዕና ተገልጸዋል። አብም ወልድም መንፈስ ቅዱስ ነው ሲባል ዋቀፈና ውስጥ ያሉት ይሄንን አይቀበሉም ማለት ነው። ከተቀበሉ ክርስቲያኖች ናቸው ማለት ነው። ስለዚህ ስለ ሁለት አይነት ሃይማኖቶች የተናገርን አይደለም ማለት ነው። የተናገርን ስማቸው የተለያየ ካልሆነ በስተቀር ማለት ነው። ደግሞ ክርስቲያን ሆኖ የክርስቶስ ተከታይ ሆኖ ስም መለያየቱ በጣም important difference ያመጣል። አሁንም ምክንያቱም የክርስቶስ ተከታይ ማለት ዋቀፈና ላይ ብቻ የሚያቆም ነገር አይደለም። ዋቀፈና ላይ ክርስቶስ መጨመር አለበት ማለት ነው። በዋቀፈና ማለት በዋቃ በሚለው ላይ ክርስቶስ ተጨምሮ አሁንም ወደ ክርስትናው ልንመጣ ነው ማለት ነው። ስለዚህ በቀደም በተናገርኩት የ logic of identity ላይ ሁለት ተመሳሳይ ነገሮች ሁሉንም ባህሪ share የሚያደርጉ ከሆነ refer የሚያደርጉት same thing ነው ማለት ነው። Describe አደረግነውም ስም ሰጠነውም refer የሚያደርጉት ሁሉም ነገር ተመሳሳይ ባህሪ ከሆነ፣ share የሚያደርጉት ሁሉም ባህሪ ተመሳሳይ ከሆነ ምንድነው የሆነው ማለት ነው? The same religion ነው የሚሆነው፣ the same faith ነው የሚሆነው። ስም ክርስቲያንና ዋቀፈና ተብሎ መለያየትም የለበትም። ለማንኛውም ክርስቲያን ነው መሆን ያለበት ማለት ነው ዋቀፈና የሚባለው ግን አይደለም in reality። ምክንያቱም at least አንድ difference ካለ ማለት ነው፣ 10 ተመሳሳይ ባህሪያት ቢኖሩ ለሁለቱም share የሚያደርጉት ተብሎ አንዱ 11 ቢኖረው አንዱ 10 ቢኖረው they are two different things ናቸው። A እና B እኩል አይደሉም ማለት ነው። Logic ኡ ይሄን ነው የሚያስቀምጠው። ይሄንን logic ማለት ልክ አይደለም ማለት very hard, okay። ስለዚህ ምንድነው አሁን ሁለት identical የሆኑ ነገሮች እስካልሆኑ ድረስ refer የሚያደርጉት አምላክ ማን ነው ብሎ ሲጠየቁ ዋቀፈታት ወይ ዋቀፈና ተከታዮች ማለት ነው እና ክርስቲያኖች የሚሏቸው ነገሮች ላይ at the end of the day difference ሊመጣ ነው ማለት ነው። ያ difference የመጣው እኮ ክርስቲያኖቹ እኮ ከ general revelation አልፎ በ special revelation የተገለጸውን ማለት ነው። እግዚአብሔር ራሱን በመጽሐፍ ቅዱስም specific በሆነ መልኩ፣ clearer በሆነ መልኩ፣ እንደገናም ደግሞ በኢየሱስ ክርስቶስም final ultimate revelation በሆነው ስለ እግዚአብሔር በ Hebrew መጽሐፍ ላይ እንደተጻፈው አዲስ ኪዳን ውስጥ ማለት ነው፣ በዛ መልኩ ስለተገለጸ እኮ ነው ብሎ ነው ክርስቲያኖቹ። ስለዚህ ያ aspect እስካልተጨመረ ድረስ ማለት ነው፣ በዋቀፈና እምነት ውስጥ ይሄንን ነገር እስካልተቀበሉ ድረስ of course we are not referring to the same God ማለት ነው። አንድ አምላክ ነው የሚያመልኩት ከተባለ አንድ አምላክ partly የሚያመልኩት ነገር በ general revelation ላይ በተገለጸው መልኩ ይሄዳል። ነገር ግን the whole story ውን ብንናገር describe ብናደርገው አይሄድም። ስለዚህ አንድ አምላክ ነው የሚያመልኩት የምለው ነገር whole truth አይሆንም ማለት ነው። Complete truth አይደለም ማለት ነው። ስለዚህ complete truth ስላልሆነ ነው ክርስቲያኖቹ ክርስቲያን ከዋቀፈናና ከኢሬቻ ጋር ምን ጉዳይ አለው ስል ጉዳይ ካለው እነዚህን ነገሮች መነጋገር መቻል አለባቸው። ክርስቲያኑ ወይም ወደኋላ ተመልሶ በ general revelation ላይ ብቻ ላይ based ሆኖ በሚገኘው እውቀት ማወቅ በሚቻለው በዋቃ የሚባለውን አምላክ ኢየሱስን ሳይጨምር፣ Trinitarian የሆነውን understanding of God ሳይጨምር ወደዛው በ general revelation ላይ ብቻ በቆመው እምነት ላይ መቆም አለበት ማለት ነው። ክርስቲያኑ አንድ ነው የምናመልከው ካለ ማለት ነው። አንድ አምላክ ነው የምናመልከው ካለ በኋላ ደግሞ ወደ ኢየሱስ ጸሎቱን ጌታ ሆይ ስማኝ ብሎ ከጸለየ ዋቃ ማለት creator ቢባል of course ኢየሱስን በ creation story ውስጥ create በማድረጉ ላይ አለ። ነገር ግን ወይ ዋቀፈታ ኢየሱስን በየትኛውም መልኩ refer እያደረገ አይደለም። እንደገና ደግሞ ለእኔ ኃጢአት ሞተህልኛል ብሎ እንደዚህ አይነት ነገሮች ጋር relationship ከሌለው፣ ሌላው ደግሞ በጣም important የሆነው ነገር of course salvation ነው። የ salvation በተመለከተ special revelation ውስጥ ነው ያለው salvation፣ በ general revelation ሳይሆን special revelation ያስፈልገው። ምክንያቱም እግዚአብሔር በፊት ራሱን በፍጥረት ከገለጸው በበለጠ መልኩ ደግሞ clearer በሆነ መልኩ ለሰዎች ራሱን ማንነቱን ለመግለጽ አስፈላጊ ስለሆነ ነው። General revelation progressive revelation ይባላል በ Christian theology ውስጥ። በአንድ ወቅት በፍጥረት ራሱን ገለጸ። ከዛ በኋላ ደግሞ of course ኃጢአት በኃጢአት ሰዎች ስለወደቁ የደህንነት story ስላለ የመዳን ነገር አስፈላጊ ስለሆነ፣ ለሰዎች ራሳቸውን ማዳን ስለማይችሉ እግዚአብሔር በፍቅር አምላክ ስለሆነ ሊያድናቸው ስለፈለገ በክርስቶስ በኩል ደግሞ ወልድ ደግሞ ስጋን ነስቶ ተገለጸ ነው። ስለዚህ ይሄ story ዋቀፈና ላይ እምነት ውስጥ ሊኖር አይችልም ማለት ነው። ምኖር ከሆነ of course ክርስትና ነው። ቅድም A እና B ብዬ ያተናገርኩት ነገር እንዳንረሳ፣ ሁለት ተመሳሳይ የሆኑ ነገሮች everything the same የሚሆን ከሆነ አንድ ናቸው ነው ያልኩት። ግን አንድ ነው እንዳንል ደግሞ still የመንፈስ ቅዱስ role አለ፣ የኢየሱስ role አለ። At least እግዚአብሔር ብሎ ክርስቲያን refer ሲያደርግ በአእምሯችንም በእምነቱ ውስጥ ያለው content ኡ God who exists as the Father, the Son and the Holy Spirit ማለት ነው። ክርስቲያን በዚህ መልኩ understand ካላደረገ፣ of course ሁሉም ክርስቲያኖች clear ናቸው፣ understand ያደርጋሉ ስለ እግዚአብሔር ባህሪ። ሁሉም በ same way ነው ማለት አይደለም። ግን ክርስቲያን የተባለ conscious ከሆነ፣ ከተማረ ስለ doctrine ኑ እነዚህ ነገሮች እንደሆኑ ያውቃል ቢያንስ ማለት ነው። ማስተማር የሚባለው ነገር church ውስጥ አስፈላጊ ሆኖ እነዚህ አይነት ነገሮችን ለማስተማር እና clear እንደሆንላቸው ነው ለሰዎች። So ይሄ ነገር ስለሆነ ነው እኔ political dimension ኑ በጣም አሁን እያነጋገረ ያለው ወደ ባህላዊ ነገርምና ወደ እምነት የሚባለው ነገርም ዞራለሁ። እሱ ስለሆነ ነው እንጂ ክርስቲያኖች ስለ እሬቻ ቢያከብሩ ማለት ነው፣ ቢያከብሩ ሲባል በዓሉ ባህላዊ ነው በሚለው መልኩ ቢያከብሩ ምናልባት acceptable የሆነ ነገር ሊኖረው ይችላል። ግን ምንም religious dimension እንደሌለው ከታወቀ ማለት ነው። ስለ religion ባህሪ ትንሽ ልናገርና እሬቻም የ religion ባህሪ ስላለው ሲከበር ታዲያ ክርስቲያኑ fully participate ማድረግ አለበት ወይ? ምንድነው participate ማድረግ የሚለው ነገርም ያነጋግራል። So ሃይማኖት ሲባል generally አሁን ክርስትናውም major religions ም ሆኑ ዋቀፈናን of course ጨምሮ፣ እንደገና ደግሞ ኢሬቻ የዋቀፈና እምነት practice የሚያደርጉበት thanksgiving holiday festival እንደሆነ ተወስዶ ማለት ነው። ስለዚህ ለምሳሌ religion ኖች generally ካላቸው ባህሪ ውስጥ ክርስትናንም ይጨምራል። ጀነራል ባህሪ ነው የተናገርኩ ያለሁት። Belief system አላቸው። የሚያምኗቸው ነገሮች አሉ። የሚያምኗቸው ነገሮች ላይ ምንድን ነው የምናምነው የሚለው ነገር content መኖር አለበት። ቅድም የተናገርኳቸው ነገሮች የተወሰነውን ነገር ይገልጻሉ ስለ ክርስቲያኖችም ስለ ዋቀፈና። ሌሎች ደግሞ ነገሮች ደግሞ የ community ነገር ያስፈልገዋል። Religion ብቸኛ religion አለኝ ብሎ ብቻውን የሚኖር ሰው very unusual። Community አለው። አሁንም በዋቀፈናም ቢሆን በክርስትናም ውስጥ community አለ። የሆነ participate የሚያደርጉበት ነገር አለ። ሌላው ደግሞ myth የሚባለው ነገር stories አሉ። Creation story የመሳሰሉት፣ የ resurrection story ለክርስቲያኖች፣ የኢየሱስ ክርስቶስ ሲወለድ የ virgin birth story necessarily false ያልሆኑ ግን central theme ሲሆኑ፣ central የሆኑ የሚታመኑ ነገሮች ሰዎች እምነት ሰዎች የሚያምኗቸው myths የሚባሉ MYTH ማለት ነው። እነዚህ አሉ ማለት ነው። ስለዚህ በዋቀፈና ይኖራል። በእሬቻ practice ሲደረግ ደግሞ በ ritual መልኩ ይገለጻል። ሌላው ritual ነው። Ritual ኦች የሚባሉት አሁን ለምሳሌ ቄጠማ፣ ቅቤ እንዲህ አሁን በእሬቻ ምክንያት የምንሰማቸው ነገሮች፣ ሰዎች የሚያደርጓቸው ነገሮች ማለት ነው። አሁን ምስጋና ለማቅረብ ቅቤ የመሳሰሉ የሉም፣ እንጨት መቀባት እንዲህ እንዲህ የሚባለው ዛፎችን ዋርካ ማለት meaning ያለው ማንኛውንም እንጨት ሳይሆን meaning identify አድርጎ አለው ብሎ sacred ነው ብሎ identify ካደረጉ በኋላ የሚያደርጉትን ritual ነው የምለው። Rituals አሉ። Rituals ከሚባሉት ውስጥ አንዱ ጥምቀት ለምሳሌ ritual ነው። የክርስቲያኖች ritual ነው። ከሚደረጉ ነገሮች አንዱ ነው። ሙስሊሞች ጋር ብንሄድ ደግሞ መጸለይ በቀን አምስት ጊዜ ቢባልም practice ከሚደረጉ ነገሮች፣ ወደ መካ ዞሮ መጸለይ እንዲህ የሚባሉ ነገሮች አሉ። Practice የሚደረጉ ነገሮች ማለት ነው። Ritual ኦች ብዙ ነገሮችን of course involve ያደርጋሉ። ምሳሌ ነው የተናገርኩት። ሙዚቃም ይኖራል፣ የሚያነዱት ነገር ይኖራል፣ incense የሚባለው ነገር ይኖራል፣ አለባበስ ይኖራል፣ celebrate የሚደረግበት ሙዚቃዎች ይኖራሉ። እነዚህ ነገሮችም ይኖራሉ። ክርስቲያኖችም ጋር አሉ of course። ስለዚህ religion ኖች በአብዛኛው እነዚህ ነገር share ያደርጋሉ። ሌላው emotional የሆኑ ነገሮች በ emotion የሚገለጹ ማለት sense of awe ማለት በጣም በዚህ ፈጣሪ ታላቅነት መገረም አለ አይደለም፣ awe, sense of awe ማለት ነው። እንደገና ደግሞ ኃጢአትን ሲሰሩ፣ የሆነ ነገር ሲጎል፣ ትክክለኛ ነገር ሳይሰሩ ሲቀሩ የሚሰማው ስሜት፣ ደግሞ complete devotion ራስን መስጠት የመሳሰሉ ነገሮች እና inner peace አለ፣ እንዲህ እንዲህ የመሳሰሉ ነገሮች አሉ። ይሄ share የሚደረጉ ነገሮች ማለት ነው። እና ደግሞ የሆነ የተቀደሰ ስፍራ አለ የሚባለውም ነገር የተቀደሰ ስፍራ ወይንም ለእምነቱ practice ለሚያደርጉ ሰዎች የተቀደሰ ስፍራ ወይንም እዛ ስፍራ ላይ practice መደረግ ያለባቸው ነገሮች አሉ የሚባለው ማለት ነው። ለምሳሌ ኢሬቻ የተወሰነ ቦታ ወንዝ ያለበት፣ እንዲህ ተራራም ያለበት፣ እንዲህ አይነት ቦታ ተብሎ practice የሚደረግ ከሆነ meaning አለው ያ ቦታ ማለት sacred የሆነ ቦታ የሚለው ነገር አለ። ስለዚህ ኢሬቻ የሆነ ዋቃ ስላደረገው ነገር በዋቀፈና እምነት ውስጥ ያሉ ነገሮችን content ወስዶ ምስጋና የሚሰጥበት ነው። Of course ምስጋናው የሚሰጠው ለፈጣሪ ነው። እነዚህ ወቅቶችን ያሳለፈ በጋውን እና ክረምቱን በሚባለው ማለት ነው። ማለት በጋው ሲመጣ ክረምቱ ሲያልፍ ወቅቱን በተመለከተ እና ይሄንን የሚያመጣው እግዚአብሔር ነው። So እነዚህ ነገሮች እንዳሉ ማለት ነው። ስለዚህ religious የሆነ dimension አለው ኢሬቻ ማለት ነው።
ካለው አሁን practice ሲያደርጉ ክርስቲያኖች ከ practice ሲያደርጉ participate ሲያደርጉ ማለት ነው። ክርስቲያኖች participate የሚያደርጉ ከሆነ፣ የሚካፈሉ ከሆነ በእሬቻ በዓል ላይ ቅድም የተናገርኳቸው ነገሮች አሉ። ማለት ሃይማኖታዊ የሆነውን aspect conscious ሆኖ of course ማለት ጓደኞቻቸው ያንን በዓል ሲያከብሩ አብሮ ሄዶ ማየት ይችላሉ፣ observe ማድረግ ይችላሉ። እኔ ማለት ይሄን አድርጉ አታድርጉ ለማለት አይደለም። ነገር ግን ቅቤውን መቀባት ላይ participate ቢያደርጉ ዋርካ ላይ ሄዶ ማለት ነው። ምን ማለት ነው? ቅቤውን ሲቀቡ ትርጉሙ ምንድን ነው? ለኢየሱስ ነው እያደረጉ ያሉት? ለእግዚአብሔር በስላሴ ለሚያምኑት አምላክ ነው እያደረጉ ያሉት? እንደዚህ አይነት ነገር ተገልጿል፣ አድርጉስ ተብለዋል። በዚህ አይነት መልኩ ውስጥ ክርስትና ይፈቅዳል? እንዲህ አይነት ነገሮች ጥያቄዎች አሁን መነሳት አለባቸው። ስለዚህ እነዚህ አይነት ነገሮችን አስበው practice ከሚደረጉት ritual ኦችን በተመለከተ ማለት ነው አስበው ማድረግ አለባቸው። ማድረግ አለባቸው የለባቸው የሚለው ነገር እነሱ መወሰን ይችላሉ። እምነታቸው የሚነግራቸውን ነገር ነው ማድረግ ያለባቸው። So እነዚህ ነገሮችን በተመለከተ የሆነ ትልቅ difference አለ። የሆነ ቦታ ላይ ማቆሚያ ነገር አለ። Cultural የሆነ aspect ቢባል መዝሙሮች ቢኖሩ፣ ዳንስ ቢኖር እነዚህን ነገሮች meaning ይኖራቸዋል። Meaning ኡ ለማን ነው የሚደነሰው፣ ለማን ነው ምስጋናው የሚሰጠው የሚለው ነገርም ላይ ቆም ብሎ ማሰብ ያስፈልጋል ማለት ነው። ስለዚህ ሰዎች ይህንን practice ማድረግ የሚፈልጉ ሰዎች of course በመብቱ ደረጃ ከሆነ ማንም መከልከል የለበትም፣ መብታቸው ነው ማለት ነው። እምነት ደግሞ ትክክል ነው አይደለም የምለው ነገር ስለ እምነት ስለ ወደፊት ስለ truth ስናገር more ጊዜ ሰጥቼ እናገራለሁ። አንድ ነገር የምናምነው ነገር ወይ እውነት ነው ወይም አይደለም የምለው aspect አለው። ስለዚህ እውነት ነው ብሎ የሚያምን ሰው ሌላው ደግሞ practice የሚያደርገው ነገር ማይሄድ ከሆነ፣ especially የሚቃረን አይነት ነገር ከሆነ፣ እውነት ነው ብሎ የማይቀበል ከሆነ፣ እነዚህ ነገሮች reconcile ማድረግ እስካልተቻለ ድረስ ማድረግ ያለበት ነገር ከሚያምነው ነገር ጋር ነው መሄድ ያለበት። የማያምነውን ነገር practice ማድረጉ of course contradict ማድረግ ነው ራስን። እነዚህ ነገሮች በጣም መታሰብ ያለባቸው ነገሮች ናቸው። እና ክርስቲያኖች yes ማለት engage የሚያደርጉት ነገር፣ የሚነጋገሩት ነገር፣ celebration ኑ ላይ participate የሚያደርጉት ነገር በተወሰነ መልኩ ሊኖር ይችላል። Only cultural aspect የሚባል ነገር ካለ ግን cultural aspect ኡ completely devoid of religion ነው የምለውን ነገር debatable ነው ማለት ነው። ምሳሌ ልስጥ። አሁን ለምሳሌ አሜሪካን ሀገር ውስጥ ማለት ብዙ የማያምኑ ሰዎችም አሉ። Of course በሚሊዮን የሚቆጠሩ atheist ኦች ይኖራሉ። እነሱ Christmas ሲመጣ፣ Christmas ማለት የጌታችን የኢየሱስ ክርስቶስ ልደት በዓል ተብሎ የሚከበረው ሲመጣ፣ አሁን Christmas ሲመጣ ትምህርት ቤቶች ይዘጋሉ አይደለም? ትምህርት ቤት ተዘግቶ ሰው ስጦታ ሲገዛ ሲሰጣጡ ነው የሚያሳልፉት። እና culture ሆኗል to some extent ማለት ነው። 100% fully ባይሆንም በጣም culture ሆኖ የማያምኑ ሰዎችም ሁሉ እርስ በርስ ስጦታ ቢሰጣጡ ትምህርት ቤት ይዘጋል። እንግዲህ ወደዱም ጠሉም ትምህርት ቤት ይዘጋል። በ Christmas ጊዜ ትምህርት ቤት የለም። ትምህርት ቤት ሲዘጋ even secular የሆኑ በእግዚአብሔር የማያምኑ አሜሪካኖችም ቢሆኑ ይህን partly cultural የሆነ aspect ስላለው ማለት ነው። ማለት commercial የሆነው ነገር gift መግዛት፣ መሸጥ፣ እንዲህ የመሳሰሉ ነገሮች የተለመዱ ነገሮች አሉ። Religious የሆነ meaning አላቸው። ነገር ግን ሰዎች ከ more share ሲያደርጉ more cultural እየሆኑ የመጡ ነገሮች አሉ። አሁን ትምህርት ቤት አሁን calendar ቢወሰድ እሁድ ለምሳሌ atheist ኡም ቤቱ ነው የሚያሳልፈው። ስራ ቦታ አይሄድም ማለት አባባሌ መስሪያ ቤት ሄዶ እንዲሰራ አይጠበቅበትም። እሁድ ደግሞ የበዓል ቀን የሆነው በክርስትና እምነት ምክንያት ነው። At least ከክርስትና እምነት influence የተነሳ ነው። At least በሳምንት አንድ ቀን ማረፍ የሚባለው ነገር ማለት ነው። Judaism ጋር አለ of course። እና ምንድነው ለማለት የፈለግኩት even cultural የሆነ component እና aspect አለው society ማለት ነው። ግን መጀመሪያ ሲጀመር religious የሆነ aspect ኡ ነው ያንን influence ያደረገው። በዛ አይነት መልኩ የዋቀፈና ሃይማኖት ተከታዮች አሁን ደግሞ ወደ እሬቻ የሄድኩ ነው። እሬቻን ደግሞ practice ሲያደርጉ ልክ Christmas secular የሆኑ ሰዎች ሁሉ፣ በእግዚአብሔር የማያምኑ ሰዎች ሁሉ gift ሲሰጣጡ ቤተሰብ ጋር አብሮ የሆነ ስለ እግዚአብሔር ባያስቡ እንኳን እግዚአብሔር እንደዚህ ሆነ፣ ኢየሱስ ተወለደ እያሉ በምስጋና መልክ ባያስቡ እንኳን ቤተሰቦቻቸው ጋር ግን የሚያሳልፉት social time አለ። የሆነ memorable time ይኖራቸዋል በህይወታቸው። በዚህ ዓመት Christmas እንደዚህ አድርገናል አብሮ የሚሉት ነገር ይኖራል። ስለዚህ ምንድነው የሆነው? Partly cultural የሆነ ነገር share የሚያደርጉት ነገር አለ የአንድ society ማለት ነው። የዛ አይነት aspect ኢሬቻ ሊኖረው ይችላል ማለት ነው። ምክንያቱም የእንትኑ የ religious aspect ኡ ትርጉሙ ቢኖረውም ግን More cultural የሆኑ aspect ሊኖር ይችላል። ያንን detail ኡን መስራት ያለባቸው፣ መናገር ያለባቸው የእምነቱ ተከታዮች ናቸው። እንደገና ደግሞ ክርስቲያኖቹ በዚህ ላይ የትኛው ነው fully religious የሆነው ነገር symbolize የሚያደርገው፣ የትኛው part ነው አሁን more religious የሆነውን meaning ትቶ more ሰዎች ሁሉ share የሚያደርጉት ነገር የምለውን ነገር፣ አሁን ልክ atheist ኦች፣ secular የሆኑ ሰዎች Christmas time ላይ ወይም Sunday የሚባለውን ቀን ቤታቸው ሆኖ እረፍት እንደ እረፍት የሚያሳልፉ ከሆነ የሚያሳልፉት ነገር shared የሆነ ነገር ነው። It has become culture ማለት ነው። ግን ማለት ለክርስቲያኖች culture ሆነ ማለት አይደለም። ለክርስቲያኖች ለምን እሁድን እንደሚያርፉ፣ ለምን እሁድ የተቀደሰ ቀን ነው እንደሚባል እንዲህ አይነት ነገሩ meaning ኡ same meaning ነው ያለው። እሱ ተቀይሯል ማለት አይደለም። ግን የማያምኑ ሰዎች at least they are part of that religiously influenced culture ማለት ነው። The larger culture ማለት ነው። ለብቻ ሌላ ሀገር ስለሌላቸውና ሌላ community ፈጥረው ከዛ complete cut off እስካልሆኑ ድረስ ማለት ነው። የዛ አይነት ነገር ይኖራል አሁን በኢትዮጵያውም context ውስጥ ማለት ነው። የኢሬቻ በዓል culturally accepted የሆነ ሰዎች participate የሚያደርጉበት አይነት dimension ሊኖረው ይችላል። ግን religious dimension ደግሞ እንዳለው ብዙዎች ሲናገሩም ሳነብም ነበር። ከዋቀፈናም ጋር ከምስጋና የሚሰጠው ለፈጣሪ እስከሆነ ድረስ ፈጣሪ የሚባለው ደግሞ ማን እንደሆነ identify ሲደረግ yes ትርጉም አለው ማለት ነው። Religious dimension አለው ማለት ነው። So እነዚህ ነገሮችን እንግዲህ ማሰቡ the same God ነው ወይ፣ ተመሳሳይ አንድ አይነት አምላክ ነው ወይ የሚያመልኩት የሚያከብሩትም፣ እንደገና ደግሞ ምስጋና የሚሰጡትም የምለው ነገር it matters ማለት ነው። ክርስቲያኖች በዚህ ላይ clear ካልሆኑ embrace ማድረግ አለብን። ከ political pressure የተነሳ ሁሉም የኦሮሞ ፖለቲካ narrative ስላለ አሁን በሁሉም ነገር የተበደለ ነገር ነው። ኦሮሞ ሰው ሁሉም ነገሩ ተበድሏል። ሃይማኖቱም አልነበረም፣ ጠፍቶ ነበር almost። አሁን እንደገና resurrect እያደረገ ነው አይነት ነገር አለ። Political discourse አለ። ያንን political discourse ኡን encourage ለማድረግ፣ politically correct ለመሆን ሲባል ክርስቲያኖቹ የሚያምኑትን ነገር ትተው በማያምኑት ነገር ላይ ማለት ዝም ብሎ ቢገቡበት ክርስትናቸውን ወይ ያምናሉ ወይ practice ያደርጋሉ ወይንም ለ political correctness ሲባል ራሳቸውን surrender አድርገዋል ማለት ነው። ስለዚህ ይሄን እኔ ማለት አሁን የኦሮሞ nationalist ኦች በዚህ ላይ ያላቸውን አጀንዳ በዚህኛው ፕሮግራም ላይ ለመናገር ብዬ አይደለም። Obviously ብዙ ሰዎች clearly የሚያውቁት ነገር አለ። ነገር ግን ክርስቲያን የሆነ ሰው የማመልከው አምላክ ይሄንን ይመስላል፣ እውነት ብዬ ነው ማመልከው ብሎ እስከተቀበለ ድረስ ማለት ነው። ሌሎች እምነቶች ጋር ደግሞ በሚኖረው relationship of course friendly የሆነ relationship ያስፈልጋል። የሚያምኑትን ነገር በ with respect communicate ማድረግ ያስፈልጋል። ማጣጣል፣ መሳደብ እንዲህ እንዲህ አይነት ነገር ማለት አይደለም። ማለት ዋቀፈና የሚያምኑ ሰዎች ክርስትና መጽሐፍ ቅዱስ ስለ ክርስትና በገለጸው መልኩ እግዚአብሔር ራሱን ባልገለጸበት ዘመን የሚኖሩ ቢሆኑ ኖሮ ምንም ከዛ በላይ የሚባሉት ነገር ሊኖር አይችልም። ዋቀፈና እምነት አሁን practice የሚደረገው first century ገና ኢየሱስ ከመወለዱ በፊት ወይንም ወንጌል ተጽፎ እንደገና የኢየሱስ መልእክት ወንጌል ማለት ነው እነ ጳውሎስ እነ ጴጥሮስ ለማድረስ ሳይወጡ ቀደም ብሎ በነበረው በ Roman Empire በነበረው ጊዜ አይነት ላይ ቢሆን just ማንኛውም ሰው የሚያደርገውን ነገር ነው ማለት ነው። ስለዚህ ምንም የሚደረግ ነገር የለም። እውነት ማን ነው ይሄ አምላክ የምለው ነገር discourse ስለ አምላክ የሚያስቡ ሰዎች፣ ስለ ፈጣሪ ማሰብ የሚቀናቸው ሰዎች፣ curious የሆኑ ሰዎች የሚናገሩት ነገር ሆኖ ነበር የሚቀረው። ነገር ግን 2000 years ካለፈ በኋላ revelation ይሄን ይመስላል፣ እግዚአብሔር በዚህ መልኩ ራሱን ገልጿል የሚሉ ሰዎች 2000 years earlier ማለት ነው፣ ከኢየሱስ ታሪክ ከመኖሩ፣ ኢየሱስ የሚባለው ታሪክ፣ ክርስትና የሚባለው ታሪክ ከመኖሩ በፊት፣ መጽሐፍ ቅዱስ የኢየሱስን ታሪክ revelation ይዞ ለሰዎች ከማቅረቡ በፊት ልክ almost Old Testament ላይ በነበረው አይነት መልኩ ማለት ነው። በዛ በ Old Testament ላይ በነበረው ጊዜ በ Roman Empire አካባቢ በሌላውም ዓለም ሰዎች ከ general revelation ላይ ተነስቶ ስለ እግዚአብሔር የሚያስቡትን አይነት፣ ከዛ የተነሳ practice የሚያደርጉትን ነገር practice የሚያደርገውን እምነት embrace ማድረግ ለክርስቲያን ማለት is denying 2000 years history of Christianity ማለት ነው። What's the point of revelation? What was the point of being a Christian? Embrace ማድረግ ሳይሆን ያሉትን ነገሮች ክርስቲያን እንደዚህ አይነት በዚህ መልኩ ነው እግዚአብሔር የገለጸው፣ እናንተ በዚህ መልኩ የምታምኑትን በዚህ መልኩ ነው እኛ የምናምነው ብሎ engage ነው መደራረግ ያለበት። Right relationship ለእኔ የሚመስለኝ ሰዎችን of course ሰዎች ምርጫው የራሳቸው ነው at the end of the day። ነገር ግን ክርስቲያን ይሄንን ነው እኛ የምናምነው፣ እናንተ የምታምኑት ነገር this could have been the case ድሮ ክርስቶስ ከመገለጡ በፊት፣ ወንጌል ከመጻፉ በፊት እንዲህ አይነት ነገር በዛን ጊዜ ሰዎች ምንም ሌላ ተጨማሪ የሚያውቁት ነገር የለም። ምክንያቱም ኢየሱስ አታውቅም ወይ፣ መዳን በኢየሱስ መሆኑን አታውቅም ወይ ምናምን እንዳይባሉ በዛን ጊዜ ባልታወቀው ሰዓት at least ስለ እግዚአብሔር በፈጣሪነት መልኩ መናገር ይቻላል። ግን all 2000 years history Christian history እያለ ክርስቲያን የሆኑ ሰዎች በዋቀፈና እምነት ተከታዮች ጋር የሚያደርጉት relationship it has to be very clear ማለት ነው። ምክንያቱም እምነቱን የሚከተሉ ሰዎች ምርጫው at the end of the day የራሳቸው ነው። እሱን ነገር እኔ እምነታቸውን impose አድርጉ፣ ዋቀፈና እምነት የሚባለው ከኢትዮጵያ መጥፋት አለበት፣ ሰዎች የሚያመልኩት ሰዎች መጥፎ ሰዎች ናቸው። I'm not saying anything፣ እንደዛ ነገር የተናገርኩ አይደለም። እኔ መልእክት specially ለክርስቲያኖቹ ነው። ክርስቲያን ከሆናችሁ embrace ማድረግ የምችሉት ነገር አለ፣ embrace ማድረግ የማትችሉት ነገር አለ ማለት ነው። Based on your faith, your understanding of Christianity ማለት ነው። ክርስትናውን በትክክል understand አደርጋለሁ አንድ ሰው ካለ በኋላ ክርስትና ልክ አይደለም የምለውን ነገር embrace ማድረግ ማለት ክርስትና አይደለም። That's confusion of course። ሰዎችን መውደድ ነው። ቤተሰብ ናቸው፣ friends ናቸው። ሰዎቹን መውደድ የክርስቲያኖች ጥሪ ነው። There no option, you have to love them ማለት ነው። ከዛ በኋላ ደግሞ practice የሚያደርጉትን ነገር practice ሲያደርጉ at least ስለ እምነት መነጋገር ሲጀመር ክርስቲያኖች clear መሆን አለባቸው ማለት ነው እንጂ ለ political correctness ተብሎ under political pressure የሚደረጉ ነገሮች ትክክል አይደሉም። እና ለአብይና ለማ ሽመልስ የፕሬዝዳንቱ ማለት ነው ትላንትና በጣም አወዛጋቢ ነገር የተናገረው እነሱም አሁን ክርስቲያኖች እንደሆኑ ነው የሚሰማው። እነሱ ምንድነው view ያላቸው ስለ ኢሬቻ፣ ስለ ዋቀፈና? እሱም አሁን ሰዎች ጋዜጠኞች ሁሉ ልብ ያለው ጋዜጠኛ ካለ መጠየቅ ነው። እንዴት አድርጋችሁ ነው ይሄን ነገር የምታምኑት? ይሄን ነገር ለምሳሌ ኦሮሞ ናችሁ በ ethnic identity ያችሁ ደግሞ ክርስቲያኖች እንደሆናችሁ እንሰማለን፣ እናውቃለን። ምንድነው የምትሉት የምለውን ነገር confront መደረግ አለባቸው። ምክንያቱም promote የሚደረጉ ነገሮች ላይ ፖለቲከኞቹ ናቸው key role እየተጫወቱ ያሉት። ጀዋሩ እንዳትሉት ጀዋር የሚያምነው ነገር ምንም ያለ አይመስለኝም። እሱ ማንኛውንም ነገር ይጠቀማል፣ እስልምናውንም ማንኛውንም ነገር። ስለዚህ ስለ ጀዋር ሳይሆን እሱን ሰውና ክርስቲያን ስለሆኑት ነው የተናገርኩ ያለሁት። እነሱም confront መደረግ አለባቸው። Church ኦችም ደግሞ አቋማቸውን ግልጽ ማድረግ አለባቸው። ኢትዮጵያ መካነ ኢየሱስ church፣ ቃለ ሕይወት church፣ ኦርቶዶክስ church በ ethnic identity አይደለም አሁን የተናገርን ያለ ነው። ስለዚህ eternally important ናቸው ስለሚባሉ ነገሮች ነው። ስለዚህ ቸርቾች አቋማቸው ምን እንደሆነ clear መሆን አለባቸው፣ ማውጣት አለባቸው። አቋም መግለጫ ማውጣት አለባቸው። ኢሬቻን በዓል በተመለከተ ዋቀፈና እምነትንም በተመለከተ ይሄ ነው አቋማችን የሚለው ነገር clear የሆነውን አቋማቸውን ማሳወቅ አለባቸው። እምነቱ ተከታዮች የሆኑትን ደግሞ ይሄንን በተመለከተ ዋቀፈና እምነት ተከታዮች ጋር ኢሬቻ practice ከሚያደርጉት ወገኖቻችን ጋር ማለት ነው there has to be an open dialogue discussion ያ እንዲኖር church ደግሞ ሚናዋ clear መሆን አለበት ማለት ነው። እኔ ለ church እየተናገርኩ ያለሁት እንደ አንድ ክርስቲያን ይህንን ነገር ባያደርጉ የ church ኃላፊነት ያለባቸው ሰዎች ኃላፊነታቸውን እየተወጡ አይደለም ለማለት ብዬ ነው። ምክንያቱም ክርስቲያኑ confuse መሆን የለበትም። ክርስቲያን የሆነው ሰው ኢየሱስን እከተላለሁ፣ እግዚአብሔር አብም ወልድም መንፈስ ቅዱስ ነው ካለ በኋላ ዋቃ ነው ብሎ ማቆም የለበትም። ዋቃ ማለት በ Old Testament በተገለጸው በነበረው understanding ስለ አብ more or less refer የሚያደርገው ነው ቢባል እንኳን theologically speaking ግን ክርስቲያን አብ ብቻ በአብ ብቻ አይደለም የሚያመልከው፣ አብን ብቻ አይደለም የሚያመልከው፣ ወልድንም መንፈስ ቅዱስንም የሚያመልከው አንድን አምላክ ነው የሚያመልከው። ሶስት አምላክ አይደለም። በአንድ አምላክ በሶስት ስብዕና eternally ይኖራል፣ exist ያደርጋል ብሎ ነው የሚያምነው። ስለ doctrine of Trinity ካስፈለገ ወደፊት እናገራለሁ። More ገለጻ ካስፈለገ ሊኖር ይችላል። እሱ ያንን የሚያምን ህዝብ የሚመራ church ኦርቶዶክስም ቢሆን ፕሮቴስታንትም ቢሆኑ ካቶሊክም ቢሆን ስለዚህ በዓል ለ political correctness ሲሉ ዝም ማለት የለባቸውም ብዬ ነው የምናገረው። ማለት እኔ የሚሰማ ካለ ማለት ነው። ስለዚህ ያንን እነሱ ባያደርጉ ደግሞ at least ይሄንን የኔንም ንግግር እኔ የምለውን ሀሳቤን የሚካፈሉ ሰዎች ሌሎችም ሰዎች of course የሚያካፍሉ አሉ፣ ያካፈሉ ያሉ ወገኖችም አሉ አውቃለሁኝ። ትናንትና ጥሩ ምሳሌ መጥቀስ እችላለሁኝ። ወንድማችን ገለታ ሰሚሶ ነው የሚባለው post ያደረገውን ነገር share አድርጌ ነበር። በጣም ጥሩ clear የሆነ ነገር የክርስቲያኖችን አቋም ክርስቲያን ነው፣ ኦሮሞ ነው፣ sensible mature የሆነ ማለት personally ማውቀው ሰው ነው። ማለት ትክክለኛ የክርስቲያኖችን አቋም post አድርጓል ፌስቡክ ላይ። የዛ አይነት ሰዎች church ውስጥ role ያላቸው ሰዎች clearly ማስቀመጥ አለባቸው እና ክርስቲያኖች confuse መሆን የለባቸውም። እና እረቻንም በዓል ማክበር ካለባቸው ቅድም የሰጠሁት example secular የሆኑ አሜሪካኖች እና አውሮፓውያንም መጨመር ይቻላል። Christmas ን ሲያከብሩ participate እንደሚያደርጉት religious dimension እና cultural dimension ያለውን part clear ከሆነ ከለዩ በኋላ የ religious የሆነ meaning ውስጥ ገብተው ከክርስትና ጋር ሳይጋጭ የሚያከብሩት ነገር ካለ it's up to them። ህሊናቸው አለ፣ የሚያምኑት እምነታቸው አለ። በሚያምኑት መልኩ understand በሚያደርጉት መልኩ ማድረግ ይችላሉ። ግን ክርስቲያን ዋቀፈናን እረቻን fully embrace የሚያደርግበት ምክንያት የለም ነው የምለው እኔ። That's my argument, the bottom line። ምክንያቱም ክርስቲያኖች የሚያመልኩት አምላክ full blown sense of revelation ከ general revelation ባለፈ በ special revelation ም ስለተገለጸ፣ በኢየሱስ ክርስቶስም አምላክ ራሱን ስለገለጸ፣ ኢየሱስ ክርስቶስም አምላክም ሰው እንደሆነ የሚያምን ክርስቲያን ተመልሶ ወደ ድሮ ክርስትና የሚባል ሃይማኖት ባልነበረ ጊዜ በነበረው understanding መመላለስ ማለት it's going back 2000 years ማለት ነው። Especially ለሰሙ ሰዎች ነው እየተናገርኩ ያለሁት። ክርስቲያን ነን ብለው ራሳቸው ክርስቲያን ነን ብለው identify ስላደረጉት ነው እኔ የምናገረው። ያደረጉት ሰዎች they know that history goes back 2000 years ማለት ነው። ከኢየሱስ ጊዜ ጀምሮ እስከ ዛሬ ድረስ የተሰበከው የተነገረው revelation ባዶ ከንቱ እንዳይቀር ድሮ ኢየሱስ ከመምጣቱ በፊት በነበረበት understanding general revelation ላይ ብቻ ላይ based የሆነን እምነት embrace ማድረግ that is wrong ነው የምለው። ያንን embrace ማድረግ ሳይሆን of course engage ማድረግ ይቻላል። Embracing is wrong, engaging is totally fine። ምክንያቱም ክርስቲያን engage ማድረግ ተጠርቷልም ስራውም ነው። ማለት የሚያምነውን ነገር እንዴት አድርጎ ነው የሚደብቀው ማለት ነው። እውነት ነው ብሎ ካመነ በኋላ ያካፍላል። በዋቀፈና አምናለሁኝ ሌላው ክርስትና ላይ የተገለጸው ነገር ትክክል አይደለም ካለ መመለስ ይችላል። That's up to that person። ነገር ግን ክርስቲያኖች እንደ ክርስቲያኖች ማድረግ ያለባቸውን ነገር clear መሆን አለበት የምለውን ነገር ነው። ስለዚህ በዋቀፈና እምነት የሚመለከው አምላክ Trinitarian God እስካልሆነ ድረስ we're not worshiping the same God ማለት ነው። አንድ አምላክ አይደለም የምናመልከው ማለት ነው። ስለዚህ አንድ አምላክ እናመልካለን ብሎ ማመቻቸት፣ appease ማድረግ፣ politically correct ማድረግ eternally consequence አለው ስለተባለው understanding of God ላይ ጨዋታ መጫወት ማለት ነው። Political correctness አያስፈልግም እዚህ ላይ። There is no political correctness። Correctness incorrectness አያስፈልግም። There is no politics about this. About important eternal truth ነው። Eternal consequence ያለው ብሎ የምናምነውን truth በተለያዩ ጊዜ በመጡ ፖለቲከኞች ምክንያት ወይ አብይን ላለማስቀየም ተብሎ ወይንም የኦሮሞውን ህዝብ ኢሬቻን የሚያከብሩትን ላለማስቀየም ተብሎ ማክበር ይችላሉ። እኔ ምንም ችግር የለብኝም ብያለሁ። በዛ በሚያምኑት ነገር ላይ ሰዎች መቀጠል ከፈለጉ ከሰሙ በኋላ that's up to them። ስለሱ እየተናገርኩ አይደለም። ግን ክርስቲያኑ እነሱን ላለማስቀየም ብሎ embrace መደረግ የሌለበትን embrace ቢያደርግ that's wrong። ስለዚህ church ም ማስተማር አለባት። ክርስቲያኖችም እንግዲህ ይህንን የኔንም ሀሳቤን valuable ነው ካላችሁ share አድርጉ። ፌስቡክ ላይ፣ YouTube ላይ upload አድርገዋለሁ ይሄኛውን። እና ወደፊት ደግሞ ስለ እግዚአብሔር reason ላይ based የሆነ ከ general revelation ላይ ተነስቶ እግዚአብሔርን ማወቅ ይቻላል። እግዚአብሔርን ማወቅ ሲባል between atheism and belief in God ነው አሁን ጨዋታው። ማለት እግዚአብሔርን ሲባል directly immediately ክርስትናን ጋር reason ብቻውን ይወስዳል እያልኩኝ አይደለም። Reason ግን መውሰድ የሚችለውን ያህል distance በተመለከተ እናገራለሁ ወደፊት። ቅድም ያልኩትን መጽሐፍ መግዛት የምትችሉ ሰዎች How Reason Can Lead to God የሚለውን Josh Rasmussen ነው የሚባለው መጽሐፍ ብታነቡ very beautiful። Reason እንዴት beautiful እንደሆነ አንዳንዴ ወደፊት እናገራለሁኝ። ማለት atheist ነን የሚባሉ ነን የሚሉ ሰዎች especially ብዙም ስለ ብዙም ነገር ስለ reason ራሱ እና ስለ logic ራሱ ምን ያህል powerful የሆነ instrument እንደሆነ፣ ምን ያህል ሊወስደን እንደሚችል ማለት ነው። It doesn't take us all the way፣ ግን ምን ያህል distance መውሰድ እንደሚችል in our intellectual inquiry ማለት ነው። ያንን የማያውቁ ክርስቲያኖች reason አይጠቀሙም፣ against reason ነው፣ የሚያምኑት ነገር blind ነው ምናምን ይላሉ። ለዛ መልስ ሰጣለሁ። Of course ለዛ የምሰጠው I'm a philosopher by training።
Academic philosopher ነኝ። Reason የሚባለውን ነገር እንዲሁም በጣም ህይወቴን dominate አድርጎ damage እንዳያደርገኝ ሁሉ ማለት ነው። በ reason ብቻ ተመርቼ damage ማለት reason ብቻ አይደለም በሰው ህይወት ላይ ሚና መጫወት ያለበት፣ there are other aspects to human nature ማለት ነው። ያን ያህል reason ራሱ በጣም balance አጥቼ እንዳልሄድ ብዬ ራሴን balance ለማድረግ ስጥር የኖርኩ ሰው ነኝ። ስለዚህ ስለ reason በደንብ አድርጌ መናገር እችላለሁ። What reason can accomplish, its limits መናገር እችላለሁ። When it comes to faith, ስለ ክርስትና እምነት፣ when it comes to science, when it comes to how we deal with our everyday life ማለት ነው። Reason limit አለው፣ ግን it's also incredibly powerful። በእምነትም ላይ ስለ እግዚአብሔርም መኖር አለመኖር በሚለው debate ላይ ያለውን ሚና I will talk about it። ያንን መናገር የምጀምረው of course የፍልስፍና part ሆኖ ነው። ይሄኛው አሁን ያው current issues ላይ comment ለማድረግም ብዬ ነው። Of course ከ philosophy ም ላይ share ያደረኩት ነገር አለ። ቅድም የተናገርኩትን ነገር እንዳትረሱ። የ Leibniz law የሚባለውን ነገር የ identity A እና B identical ናቸው የምንል ከሆነ በሁሉም ነገር ተመሳሳይ መሆን አለባቸው conclusion ነው። ዋቀፈና እምነት ውስጥ ያሉ ሰዎች እና ክርስቲያኖች ደግሞ፣ ስለ ክርስቲያኖች የተናገርኩ ስለሆነ፣ refer የሚያደርጉት አምላክ አንድ ነው፣ እግዚአብሔር አንድ ነው የሚሉ ከሆነ of course ሁሉም በባህሪያቸው ተመሳሳይ መሆን አለባቸው። Everything about those two፣ ሁሉም ነገር ተመሳሳይ መሆን አለበት። ግን ተመሳሳይ ስላልሆነ conclusion ኑ ምንድነው? The same God worship እያደረግን አይደለም። At least partly ያገኙት message አለ ከ general revelation ላይ። ግን general revelation is not the whole story. The whole story about God, Trinitarian ስለሆነው God, the whole story general revelation ብቻ ስላልሆነ እዛ ላይ ብቻ ቆይቶ we are still worshiping the same God ማለት ኢየሱስ ክርስቶስንና incarnation ኑንና የ Holy Spirit ን role፣ በእግዚአብሔር በአምላክ በአንድ አምላክ ውስጥ ያለውን role መተው ማለት ነው። ያንን ትቶ ደግሞ it's the same ማለት of course it's only a confusion፣ ምንም the same የሚያደርገው ነገር የለም ለማለት ነው። የዛሬውን በዚህ ጨርሻለሁ። ፌስቡክ ላይ share ማድረግ ትችላላችሁ። YouTube ላይም upload ሳደርግ አሁን ማየት ላልቻሉ ሰዎች ማሳየት እንዲያዩ visit እንዲያደርጉ መንገር ትችላላችሁ። Subscribe ማድረግ ትችላላችሁ። ጥያቄዎችን post ማድረግ ትችላላችሁ። YouTube ላይ ሄዳችሁ specially ይሄ sensitive issue ስለሆነ ብዙ ጥያቄዎች ልታነሱ ትችላላችሁ። ካነሳችሁ ደግሞ በ God እና religion፣ በ reason እና በ logic እና religion ላይ፣ ስለ faith and reason ብዙ topic ኦች አሉ ወደፊት መናገር ያሰብኳቸው። እነሱ topic ኦች ላይ ያው ጊዜ እየወሰድኩኝ መልስ ለመስጠት እሞክራለሁ የምችለውን ነገር ማለት ነው። ስላዳመጣችሁኝ አመሰግናለሁኝ። መልካም ቀን።